እኔም አመሰግናለሁ በጣም።
አንዱን አንኳሩን ጉዳይ ላንሳና ወደ ኋላ መለስ አደርግሃለሁ። ትዳር አለህ ዮናታን?
ማለት በአሁኑ ሰዓት የለኝም። ያው የነበረው ነው።
አለህ ትዳር ነበርህ አይደለም ያልኩት። ትዳር አለህ ስል አይ የለም።
አዎ የለም። አዎ እውነት ነው የለኝም።
ልጅ አለህ?
አዎ ልጅ አለኝ፣ አንድ ልጅ አለኝ።
በትዳር የተገኘ ልጅ?
አዎ በትዳር የተገኘ።
እድሜው ምን ያህል ነው የልጅ? ሴት ወንድ?
ወንድ ነው።
እድሜ?
13ኛ ዓመቱን ያው እየያዘ ነው። ግንቦት ላይ 13 ይሆናል የሚመጣው ግንቦት።
13። ወደ ኋላ እስኪ ልመልስህ። አሁን በትዳር አይደለህም። ልጅህ እያደገ ያለው ከአንደኛው ወላጅ ጋር ነው። አንተና የትዳር አጋርህ ከመለያየታችሁ በፊት አጋጣሚዎችን እስኪ ንገረኝ። እንዴት ነው እየተገናኛችሁት? ከዛ በኋላ ትዳር የመሰረታችሁት? አጠር አድርገህ ንገረኝ።
እሺ፣ ያው የተገናኘ ነው እዚህ ቦሌ ሚካኤል አካባቢ ጎርጎርዮስ ገዳም አለ። እዛ አካባቢ ነውና እሷም ጓደኛ ልታስታምም ሄዳ እኛም በአጋጣሚ ያው ዝም ብለን እዛ ቤተክርስቲያን ፕሮግራም እንከታተል ነበረ እና በዛ አጋጣሚ ያው ቅርበት ሲኖር በደንብ አወራን፣ ተግባባን፣ ጓደኛ ሆንን። ከዛ እያለ ቀጠለ።
ከዛ ወደ ትዳር አመራችሁ።
ወደ ትዳር ዓለም ገባን።
አንድ ላይ መቼም በትዳር መኖር ማለት አጠቃላይ ህይወትን ጠቅልሎ የራስን ተቋም ቤተሰብን መመስረት ነው። ያንን መሰረታችሁ፣ ልጅ ወለዳችሁ፣ አብራችሁ በሰላም መኖር ጀመራችሁ። እስኪ እሱን ንገረኝ። ወይስ የተለያያችሁበት የተራራቃችሁበት አጋጣሚ አለ? እኔ ትንሽ ያው ካንተ ጋር ከስላወራሁኝ ትንሽ ፍንጭ ልስጥ ብዬ ነው ለንግግራችን። ቀጥል እስኪ።
እውነት ነው። ያው አንዳንዴ እኔ በግሌ የምለው ምንድን ነው ይሄ የብስለት ማነስ ራሱ ትዳር አስቸጋሪ ነው የምልህ። እኔ በእኔ ተሞክሮ ሰው ማግባት አለበት ብለው የአእምሮ በሰል ሲል አንዳንድ ጊዜ በልጅነት የምትመሰርተው ህይወት ያው የግንዛቤ እጥረት ስለሚኖር እንደገና ደግሞ እኔ እንደው በቁጭት ነው እና አላውቀውም። አንዳንዴ የምታጠፋው ጥፋት አሁን ላይ ሆነ ስታየው በጣም ይጸጽትሃል። እኔ ሳላቅ ብዙ ነገር አጥፍቻለሁ። እሷ በምትለው በሽምግልናም በተለያየ ነገር ተሞክሯል አንድ ላይ እንድንሆን። በተለይ ልጁ ደግሞ በቃ ከኔና ከእሷ ውጪ ሌላ ሰው ያለ አይመስለውም።
እውነት ነው።
በሽማግሌ የሚገርምህ ያወራል። አሁን የዛሬ ወር አካባቢ ተገናኝተን ሻይ ቡና ብለን ደስ የማይል ነገር ነው አወራንና አልተግባባንም ማለት እንዲሁ በቃላት። ዛሬ ግን ደስ አይልም አለ። ማለት እሱ እንኳን ምን ያክል
ይታወቀዋል እንዴ? 13 ዓመት እኮ ትልቅ ነው። 13 ዓመት አይደለም 4፣ 5፣ 6 አሁን ያልከውን ቃል ይጠቀማሉ ልጆች። ደስ የማይል መንፈስ፣ ደስ የማይል ሁኔታ በወላጆቻቸው በእናትና በአባቱ መካከል ሲፈጠር ንግግሩ ይሄ የማይፈልጉት ነገር በቃ መናገር የሚችሉ እንዳንተ ልጅ ይናገራሉ የሚፈልጉ፣ አለዛ በስሜታቸው ሁሉ ሁሉ ነው የሚታየው። ምን ያህል ጊዜ ኖራችሁ በትዳር ዮናታን?
ወደ 10 ዓመት አብረን ነበር።
10 ዓመት አንድ ላይ 10ሩንም ዓመት አብራችሁ ኖራችኋል? የተራራቃችሁበት አጋጣሚ አለ ለስራ እንዲህ?
አዎ፣ በስራ ጉዳይ አሁን እኔ field ስለምሰራ construction ነውና ያው ብዙ ጊዜ እወጣለሁ። ግን ያው በብዛት የምኖር ይበልጣል ማለት 6 ወርም 7 ወር ምኖርና ከዛም በኋላ 4 ወር 5 ወር ጠፋለሁ። እንደዚህ የ site ስራ ስለሆነ እንደዚህ አይነት ክፍተት ነበረ።
4፣ 5፣ 6 ወር ብቅ ሳትል ወደ ስራ ሄደህ ከዛ በኋላ የምትመለስበት አጋጣሚ ነው ያለው።
እውነት ነው። ከዛ የምጠፋበት ጊዜ አለ።
እንግዲህ ለስራ ነው። አንተና እሷ እስከተግባባችሁ ድረስ ይሄ ነገር ይቀጥላል። አለመግባባታችሁ ከምንድን ነው የሚጀምረው?
አለመግባባታችን ምንድን ነው? ከዚህ በፊት ጓደኛ ነበረችኝ ከእሷ በፊት ማለት ነው። ዝም ብለን ይሄ የትምህርት ቤት ጓደኝነት አለ አይደለም?
እሺ፣ የፍቅር ጓደኛ።
የፍቅር ጓደኛ ነበረችኝ እና ስለ እሷ ልጅ አወራት ነበር። እንደዚህ ጓደኛ ነበረችኝ እንደዚህ በቃ ሙሉ ታሪኩን ነግሬያታለሁ። መጨረሻ ላይ
በተደጋጋሚ ነው የምታነሳላት ይህን ጉዳይ?
No፣ አንድ ጊዜ ማለት ርዕሰ ጉዳይ አድርገን አውርተንበታል። ከዛም በኋላ እንደውም እስከ መተዋወቅ ደረጃ ደርሰዋል ሁለቱ።
እሺ፣ ቀጥል።
አስተዋውቂያቸዋለሁ።
እሺ እሺ።
ከዛም በኋላ ካወቀቻት በኋላ ከዚህ በኋላ እንዳትደውል አለች።
እንዳትደውል።
ከዚህ በኋላ እንዳትደውልላት አለች። ማለት ከተግባቡ በኋላ ምናምን ማለት ነው። በቃ እሺ አልደውልም አልኩና
ምን ነበር ግን አላማው? ማለት እንዲተዋወቁ እንዲግባቡ ማድረጉን ያሰብከው የፈለክበት ምክንያት በአንተ ነው ጉዳዩ አንቺ መተዋወቅ አለባችሁ ያልከው ወይስ መተዋወቅ አለብኝ ብለህ?
ማለቴ እንዲሁ ማለት ዝም ብለህ ስታወራ እንዳልገጠመኝ ያለፈ ህይወትን ስታወራ በአጋጣሚ ይሄ ርዕሰ ጉዳይ ተነሳና አወራና ጓደኛ ነበር fail አድርጓል እኮ ተለያይተናል already ከመጀመሪያው ጋርና ዝም ብለን ስናወራ ከዛም በኋላ ተዋወቁ። ብዙ እነሱ ተገናኝተው በግላቸውም ያወሩ ነበረ እና ያ ነገር እንዳትደውላለች እንደ ትልቁ ጥፋት ነው እኔ የምነግርህ ይሄኛውን እና አልደውልም አልኳት እና ለምን እንደዚህ ያለች ዝም ብዬ ተገፋፋው እና ለምን ደውዬ አላሰራም አልኩና እዛች ጋር ደውዬ አትደውል እንዳትደውልላት ብላኛለች እንዳትነግሪያት ግን ለምንድን ነው እንደዚህ እንደዚህ ምንድን ነው ስላት ኧረ እኔ እንደዚህ አላለችም ምናምን። አሁን ከዛም በኋላ የሚገርምህ ይሄኛውን ያወራነውን አሁንም መልሳ ትነግራታለች። እኔ ደግሞ በእልህ ውስጥ ገባሁ። ለምን ነው የምትነግሪያት? ለምን ባትደውይ ልታጣይ ነው ምናምን ስላት በተደጋጋሚ ከዚህም ከዛም እሰማዋለሁ።
አንድ ነገር እስኪ ላንሳልህ። መቼም ትዳሩ ነው የሚበልጥብህና በሁለታችሁ መካከል ያለው ግንኙነት የማይመቻችሁ ከሆነ በጋራ መግባባት ላይ ተመስርቶ አሁን ለምሳሌ አንተ እንዳነሳኸው አትደውል የሚለውን ነገር ከሰማ በኋላ ለዛችኛዋ የነገርካት ከዚህ በኋላ አትደውይ፣ ለምን መሰለሽ እኔ እንዳትደውይ ፈልጌ ሳይሆን አይነት ነው እኮ ባለቤቴ ያንቺን መደወል አልወደደችውም አልካት። እንዲህ ከምትላት በሆነ መንገድ እንዳትደውል ማድረግ አይሻልም ወይ? ምን ማለት ነው መሰለ፣ ሁለቱ ተዋውቀዋል፣ ሶስታችሁ በደንብ ነው የምትተዋወቁት። አንተ ደግሞ ባለትዳር ነህ፣ ከዚህ ሴት ጋር ቀደም ሲል ደግሞ ግንኙነት ነበረ። አሁን መግባባታቸው መተዋወቃቸው እንደተጠበቀው ሆኖ አንቺ በሌለሽበት ስለ አንቺ እንድትመጪም እንድትደውይም አይፈለግም የሚለው ነገር ጥሩ ስሜት የሚፈጥር ይመስልሃል?
ይሄ ቅድም ያልኩህ ኤርሚ ይሄን እኮ ነው ማለት የብስለት ማጣት። በቃ እኔ አሁን ትልቁ እኔ እንደ ስህተት የማየው ይሄ ነው። በቃ ብስለት ማጣት ነው። ያው ስህተቴን ልንገርህ ብዬ
ትክክል ነው። አይ እኔ እኮ በጣም የማከብረውን ልንገርህ ዮናታንን ብቻ ሳይሆን አድማጭ ቤተሰቦቻችን እውነተኛ ህይወታቸውን እስካጋሩን ድረስ ምስጋናችን ከፍ ያለ ይሁንና ሁለተኛ ለእኛ መምህራኖቻችን ናቸው፣ ተምሳሌቶች ናቸው። ህይወትን በዚህ መልኩ እዩት፣ የምትማሩበትን ውሰዱ ለማለት የሚያስችል አቅም ይፈጥሩልናል ነው። ስለዚህ አሁን ይሄ ሁኔታ እየከረረ መጣ። እስኪ ቀጥል።
አዎ
እየከረረ መጣ።
በቃ ልዩነት እያመጣ መጣ እና በቃ እሷ በእኔ ላይ ሌላ ሴት አድርገህብኛል፣ በቃ ይሄን ስላወኩ ነው እንጂ ባላቅም ሌላ ነገር በቃ ብዙ ብዙ ነገር በቃ ብሶት አለባት። እንደገና እኔን እንደ ኃይለኛ እኔ እንደ ጨቋኝ አድርጋ ብቻ አልተግባባንም። በቃ ብልህ የእሷ ግንዛቤና እኔ ማስበው ምንም match ሊያደርግ አልቻለም። እና በቃ የዛሬ 8 ዓመት አካባቢ ነው የተለያየ ነው።
10 ዓመት ያህል ኖራችሁ፣ 10 ዓመት ያህል በትዳር ኖራችሁ
ከተለያየን 8 ዓመት ሆኗል።
በምን ሁኔታ ላይ ነው ያለኸው ያለችው?
እኔ የሚገርምህ አሁን እንደውም ተስፋ በቆረጥኩበት ሰዓት ነው የደወላችሁልኝና በጣም ነው የማመሰግነው። በቃ እኔ አሁን ራሴን ህይወት መሰረታለሁ ከዚህ በኋላ ብዬ የዛሬ ወር አካባቢ አግኝቻት ነበር አልኩህ አይደል?
አዎ።
በቃ ከዛ በኋላ ከዚህ በኋላ በቃ እኔ የራሴን ጀምራለሁ። ምክንያቱም ለልጁ ብዬ ነው። በጣም ነው ልጄን የምወደው የምልህ ከምነግርህ በላይ በቃ ከሱ ውጪ ህይወት ያለ አይመስለኝም። እና አንድ ቀን አብረን የምንሆንበትን ቀን ነው ሁልጊዜ የምጠብቀው እኔ በግሌ። እና ግን በእሷ ግን ያለው ነገር እየራቀ ነው የሚሄደው። እኔ በጣም ምልህ በቃ ግድ የለም እክስሻለሁ፣ አሁን ትልቅ ሰው ሆኛለሁ፣ ተቀይሬያለሁ፣ በቃ አለ አይደለ እኔ ያለ ግንዛቤ ያለ እውቀት ያጠፋኋቸውን ጥፋቶች እኔ በእርግጠኝነት እንደማስተካከል እርግጠኛ ነኝ። እኔ ነገር ስላት በፍጹም እምነት የላትም እሷ። still የሚገርምህ ልጁን ራሱ ወስዳው እኔ እንደፈለግኩ አላገኘውም። በቃ አርፎ ይማርበት በሽማግሌ ነው የወሰደችው ልጁን። በቃ ትውሰደው፣ አንተ የትምህርት ቤት ክፈል፣ ከዛም በኋላ አንተ የትምህርት ቤቱን ክፈል፣ በቃ እኔ አኖረዋለሁ አለች። እሺ አልኳት። ከዛ የትምህርት ቤቱን ከፍላለሁ። በሰላም አንድ አመት እሷ ጋር ኖረ። እኔ ካልፈለገች በስተቀር እኔ እንኳን የማግኘት እንኳን ብዙ እድሉ የለኝም። ምልህ ልጅ ኖሯት ስታመጣልኝ አምጥታ አጫውቼው አንድ ላይ ሁሉም መጥተው የእህቷም ልጅ አለች አብራ ነው የምትኖረው። ከዛም በኋላ እሸኛቸዋለሁ በሰላም። የሚገርምህ ነፃነቷን እንዳልጋፋ ብዬ አመቱን ሙሉ ምንም የተለየ ነገር ምንም አላልኳትም። በቃ ደስ ይበላት እንዳለችው ይሁን። እሷን አንድ የመለወጤንም ነገር እንደው ትረዳ ይሆናል በሚል ነው።
ዮኒ እንደው ምናልባት በቃ ይሁን ብዬ ለእሷ ሰጠኋት አልከኝ። ከዚህ በፊት ማን ጋር ነበር የሚኖረው ልጅ?
እናቴ ጋር ነው፣ እናቴ ጋር ነበር የሚኖረው። አያቱ ጋር።
ረጅም ጊዜ ይኖረዋል አያቱ ጋር።
አዎ፣ ረጅም ጊዜ፣ አዎ፣ 6 7 ዓመት በቃ በተለያየንበት ጊዜ እንዳለ እዛ ነው የኖረው።
ምንድን ነው የሚታየው በቀጣይ?
እኔ እንጃ፣ እኔ አላውቅም።
ምን ይታይሃል?
አዎ፣ እኔ አሁን ላይ የሚገርም ተስፋ ቆርጫለሁ። በቃ ማለት በቃ ደስ የሚል ስሜት አይደለም ያለኝ። በቃ ተስፋ ቆረጥኩ። ከዚህም በኋላ በቃ ልጄን እኔ የሚታየኝ በቃ በሰላም በቃ በሰለጠነ መንገድ እኔና እሷ ንጹህ ንጹህ አይነት ወንድምና እህት እንኳን ሆነን ልጁ በቃ ደስ ብሎት እኔና እሷ የሚገርም ንጹህ ግንኙነት ሲኖረን በጣም ደስተኛ ነው ልጁ። በጣም በቃ የሚገርም ሁኔታ ነው የምታይበት። የውሸት እንኳን እንዲህ ስናወራ ገብቶሃል፣ ደስተኛ ነው የሚሆነው። እና እኔ ልጄ ደስተኛ የሚሆንበትን መንገድ ነው የምፈልገው። ምክንያቱም የእሷንም ሰላም እፈልገዋለሁ። ብዙ ጥሩ ነገር አሳልፈናል። ይገርም እኔ መጥፎ ነገር እረሳለሁ፣ ምንም ማስታወስ አልፈልግም። እና መልካም ነገር ነው የምመኘው። የእሷ ደህንነት ለልጄ ደህንነት ነው።
ቅድም ያነሳልኝ ነገር አለ፣ የልጁን ሁኔታ እና ልክ እያየሁት አይነት ነው የተሰማኝ። አብራችሁ በተገናኛችሁበት አጋጣሚ ደስ አይልም የሚል ነገር ተናገር አይደል?
አዎ፣ እውነት ነው።
ያ ደስ እሱ ስሜት የሚናገረው ብዙ ብትገናኙ መቼም አብሮ መኖርማ እሱማ እድል ነው። ግን እሱም ቀርቶ በዛች በተገናኛችሁባት እንኳን ሰዓት መግባባት ካለመቻላችሁ ምን ያህል እንደጎዳው ታያለህ? እስኪ ንገረኝ።
እውነት ነው፣ እውነት ነው። በጣም እምልህ ከምነግርህ በላይ እምልህ ተነግሮ አያልቅም። በቃ ጉትጎታው ራሱ አሁን አብሯት እየኖረ የሚገርምህ ልጁ እንትን አይደለም፣ በቃ የሰቀቀን ኑሮ ነው የሚኖረው። ቤተሰብ ይፈልጋል፣ የኔን አያቱን ይፈልጋል፣ እዛ ነው የኖረው፣ ወንድሞቼን ይናፍቃል። ገብቶሃል? ልጁ በቃ ከመሰረቱ በቃ ምስቅልቅል ያለ የአእምሮ እንትን እንደሚደርስበት እኮ ምንም ጥያቄ የለውም። የሚገርምህ ለእሱ ስል ነው እኔ ብዙ ህይወት የምመሰረትበት ብዙ አጋጣሚ ነበረኝ። የሚገርም ግን ከነገ ዛሬ ይስተካከላል፣ በቃ እኔም ራሴን አስተካክላለሁ። እንኳን ሁሉ ጊዜ ለራሴ እንደዚህ አይነት ውሳኔዎችን ነው ስወስን የነበረው። እና ከእሷ የሚመጣው ነገር ግን በቃ አለ አይደለም የማይገፋ ወደዛ ህይወት የማይገፋ እስቲል እንኳን ንጹህ ግንኙነትን እንኳን በቃ ነፃ ሆና አትቀበለውም፣ አትፈልገውም። እና ያን ያለመፈለጓን ነገር ግን እኔ ባውቀው እንዴት ደስ ይለኛል መሰለ።
ስንተኛ ክፍል ተማሪ ነው?
አሁን ስድስተኛ ክፍል ነው።
እንዴት ነው ትምህርቱ? ምናልባት የምታየው ከሆነ ያኔ አብሯችሁ ነበረ፣ ከዛ በኋላ ደግሞ ወደ እሷ ሄደዋል። እሱን ንገረኝ፣ ልዩነት አለው?
አዎ፣ በጣም በጣም ጎበዝ ነበር መጀመሪያ፣ የሚገርምህ ከሚጠበቀው በላይ። እና አሁን አሁን ግን ከተለያየን በኋላ በተለይ በጣም እየደከመ እየደከመ ነው የመጣው። መጀመሪያ የነበረው የትምህርት አቀባበል በጣም ከፍተኛ ነው። አሁን ግን already በቃ የሚወጣበት ደረጃ እንኳን የደከመ ነው በጣም።
አደከም ነው ያው በተዘዋዋሪ ምን ማለት ነው? ቅድም ልጅህ ያየውንና የገለጸበትን መንገድ ጊዜ አግኝተን ደግሞ እንደው ሰፋ ባለ መንገድ ብንነጋገር ስሜቱን ጭምር በደንብ ማየት የምንችልበት ሁኔታ አለ። ዘመድ አዝማድ ምን ይላል? ወዳጅ ምን ይላል? እናንተ በትዳር 10 ዓመት ያህል ኖራችኋል፣ ልጅ ወልዳችኋል፣ የሚጠበቅባችሁ ብዙ ነገር አለ አይልም?
ይላል። በቃ የሚገርም እኔ እንደነገርኩ ፈቃደኛ ነኝ ሁል ጊዜ፣ ገብቶሃል። ምንም አይነት ነገር ቢሆን ተቀብሎ መኖር ምንም አይደብኝም። እሷ ግን ተበድያለሁ፣ እንዲህ ሆኛለሁ፣ እዚህ ህይወት ውስጥ ተመልሼ አልልም። ብዙ አይነት ነው። እናቴ በተለይ በጣም ነው የምትወዳት የሚገርምና በጣም ትለምናታለች፣ ብዙ ጊዜ ተባብላታለች። እዛ ወደ አረብ ሀገር ሄደች፣ ወደ ዱባይ። እዛ እህቶች አሏት። እዛ ወደ 4 ዓመት ምናምን 5 ዓመት ቆይታ ነው የተመለሰችው። አሁን ኢትዮጵያ መኖር የጀመረችው ገና አንድ ዓመቷ ነው። እና በብዙ ሽምግልና ተሞክሯል። የኔም ታላቅ ወንድም አለኝ፣ እሱም ለምኗታል። እና በቃ እሱም ያው ተስፋ የመቁረጥ ነገር እና በቃ ጊዜ ስጣት፣ በቃ ተወውና ዝም ብለህ በቃ ጊዜ ሊፈታው ይችላል ይለኛል እሱ። እና ወደ ስራ እንኳን ሌላ ህይወት እንዳልመሰረት የሚገርምህ ግፊት ያደርጋል። በፍጹም በቃ ሲጠብቅ ትንሽ ቆይ ምናምን ይለኛል። እና አሁን አሁን ሳስበው ገባ ጊዜው በጣም ሄደ። 8 ዓመት ማለት በቃ ሌላ ህይወት ውስጥ መስርተህ ስንት ስንት ልጆች የሚፈሩበት ሰዓት ነው። አሁን በቃ የሆነ ደስ የማይል ህይወት ላይ ነው ያለሁት። የምልህ በቃ ያልተሰበሰበ እንትን ያለ ሀሳብ ነው።
እንግዲህ እንደ ዋና ነገር ያየኸውና በእርግጥ እኔ እናንተም ስንነጋገር በላክልኝም መልእክት ላይ ያው እኔ ራሴ በሰራሁት ስህተት አይነት ነገር ነውና ዋነኛው ጉዳይ ከዚህ ቀደም የነበረችዋን የፍቅር ግንኙነት ካንተ ጋር የነበራትን ሴት ከእሷ ጋር ማለት መናገር ማውራት አንድ ነገር ነው። ከፍ ሲል ደግሞ በስልክ፣ ከፍ ሲል ደግሞ በአካል፣ እንደነዚህ ያሉ ነገሮች ዞሮ ዞሮ ደግሞ በኋላ ላይ ሰው መቼም በባህሪው ወይ ደግሞ በትዳር አጋሮች መካከል አንዳቸው የሌላቸው መሆኑን ማረጋገጥ ነው የሚፈልጉት። ይሄ ዘሎ ደግሞ ተበላሸ፣ እሷ ላያት አልፈልግም፣ ሊደወልላት አይገባም የሚለው መረጃ ለአንተ ሲደርስ አንተ ደግሞ ይህን ወስደህ እንደነዚህ ያሉ ነገሮች መጥተዋል። እኔ ያው እኔ እናንተ እንደተነጋገርነው ከእሷ ጋር እንነጋገራለን። የልጃችሁ ነገር ግን አድማጭ ቤተሰቦቻችን ግምት ውስጥ የሚያስገቡት ልጆች የራሳቸው የሆነ ውስጣዊም ውጫዊም ጥያቄ አላቸው። ውጫዊ ጥያቄ ብዙ እንትን የሚል አይደለም። ማለት ባለሙያዎች እንደውም የሚሉት ይሄ አልብሳችኋቸው አብልታችኋቸው የመሳሰለውን ነገር አንዳንዴ እኮ የተለያዩ ማሳደጊያዎች ውስጥም ይሄ ይሟላል። ልክ ነው፣ ያስፈልጋል። ነገር ግን የልጆችን ውስጣዊ ስሜት ይህንን ለመገንባት የሚያስችል የወላጆች የሚመኩባቸው የሚተማመኑባቸውን ሰዎች ሲያጡ የሚጎዱበት አጋጣሚ በጣም ከፍተኛ ነው። ቅድም እንዳልከው ነው። ከዚህ በላይ እኛ ማስረጃም አንፈልግም። ልጄ በትምህርቱ ደህና ነበረ፣ እየደከመ መጣ። ያው ዞሮ ዞሮ እያደከምነው መጣን ነውና መልካም ነገር ይፈጠራል ብዬ ነው የማስበው። ዮናታን፣ መልካም ነገር ባይፈጠር እንኳን ሰዎች አማራጫቸውን ሞክረው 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 የመጨረሻው አማራጭ መለያየት ቢሆን የሚለያዩት ከትዳር አጋራቸው እንጂ ከልጆቻቸው ጋር አይደለም። የልጆቻቸው ስሜት ምን ያህል እንደሚጎዳ በዛች በተገናኛችሁባቸው ከአንድ ወር በፊት በተገናኛችሁባቸው ጥቂት ሰዓቶች ውስጥ የፈጠራችሁት አለመግባባት አሁንስ ደስ አይልም የሚለው ስሜት ለመተንፈስ የሚያስችል እድል ስላገኘ አወራ ተሸክሞት እንዲኖር እየፈረድንበት ማለት ነው። ዮናታን ከልቤ ነው የማመሰግንህ። መጨረሻ የምትለው ነገር ካለ?
እኔ እንግዲህ መጨረሻ የምለው በጣም ነው የማመሰግነው። እኔ አስበህ ስለደወልክልኝ ኤርሚ በጣም ነው የማመሰግነው። እኔ ፕሮግራማችን በጣም ነው ሁሉ ጊዜ የማዳምጠው። እኔ ስብከት እወዳለሁ እና ስብከት ነው የሚመስለኝ። የእውነቴን ነው የምነግርህ። በቃ ደስ የሚል በጣም የሚስብ እንደው ለምሳሌ ብዬ ነው። በጣም ብዙ ሰው የቀየረ ፕሮግራም ነው እና በጣም አመሰግናለሁ።
ዮኒ በጣም ነው የማመሰግነው። የተሻለ ነገር እንደሚመጣ ተስፋ እናድርግ። ለአንተም ለ13 ዓመቱ ልጅህም ለልጅህም እናት መልካም ነገር ነው የምመኘው። እኔ እናንተ ሰሞኑን እንገናኛለን። በጣም ነው የማመሰግነው ዮናታን።
እሺ ኤርሚ፣ እሺ አመሰግናለሁ።
ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች፣ የጥንዶቹ መንገድ የሬዲዮ ፕሮግራም ኤርሚያስ ጌታሁን የማስታወቂያ ስራ ድርጅት ከአሐዱ ሬዲዮ 94.3 የኢትዮጵያን ድምጽ ጋር በመተባበር ዘወትር ሰኞ ከቀኑ 10 እስከ 12፣ ሐሙስ ከቀኑ 8 እስከ 10 ሰዓት ወደ እናንተ የሚያደርሰው ነው። ዮናታን እንግዲህ ታሪኩን አጫውቶናል። የሚገርመው ባለሙያዎች ከዚህ በፊትም አንድ ጽሁፍ ወደ እናንተ አድርሰን ነበር። የፍቅር ግንኙነት፣ የትዳር ግንኙነት ሊጠበቅለት የሚገባው ነጻነትና ደህንነት አለ። ሰዎች በፍቅርና በትዳር ግንኙነታቸው ውስጥ ከዚህ ቀደም ሌላ የፍቅር አጋር ሊኖራቸው ይችል ይሆናል። ምናልባትም ትዳርም ኖሮ ፍቺ ተፈጽሞ ሌላ ሁለተኛም ሊሆን ይችላል። ከዚህ ቀደም የነበረውን ግንኙነት እንደ ትልቅ አጀንዳ እየቆጠሩ ከፍቅር አጋር ጋር መወያየት፣ እልፍ ሲል ደግሞ ልክ እንደ ዮናታን መተዋወቅ አለባችሁ እንተዋወቅ አይነት እንደነዚህ ያሉ ግንኙነቶችን ባለሙያዎች አይመክሩም። ባለሙያዎች ግንኙነቱን የሚያጠናክር አጋጣሚዎችን እያጠናከሩ በሱ ላይ ትኩረት እየሰጡ መቀጠል እንጂ የትናንትናን የምናስታውስበት አሁን ያለውን ግንኙነት አሁን ያለውን ጥምረት ይህ ጥምረት ከመፈጠሩ በፊት ሌላ ተጠማሪ ነበረ በሚል አጀንዳ እያደረጉ ለፍቅር አጋር ለትዳር አጋር ማቀበል አይጠቅምም። እውነት እንደተጠበቀ ሆኖ ከዛ ውጪ ልጆች የሚደርስባቸው ከፍተኛ ተጽዕኖ አለ። እንግዲህ ጥያቄዎቻቸው በርከት ያሉ ናቸው። ስሜቶቻቸው፣ ፍላጎቶቻቸው እና ግንኙነታቸውን ጭምር ወይ ለማስተካከል የሚያስችል አጋጣሚ ይፈጠራል። ይሄ ቤተሰቡ ጠንካራ ሆኖ ኃላፊነት የሚወስድ ሆነው ሲቀጥል፣ ካልሆነ ደግሞ ልጆቹ ማደግ የሚገባቸውን ማግኘት የሚገባቸውን በማጣታቸው እነሱም የዛን ቤት ሕይወትና ምሳሌ በኑሯቸው ውስጥ እንዲተረጉሙትና ያንን እንዲከተሉ ምክንያት ይሆናል። የዮናታን ልጅ በትምህርት ጎበዝ ነበረ። አሁን እየቀነሰ መጥቷል። እየቀነሰ የመጣው እሱ ሳይሆን እንዲቀንስ ያገዝነው እኛ መሆናችንን ግምት ውስጥ እናስገባ ነው። ልጆች ትምህርት ቤት የሚሄዱት ለትምህርት ቤት ወይም ለመማር የሚያስችላቸውን ቁሳቁስ ተሸክመው ነው። ሌላ ቤተሰባዊ ጉዳዮቻቸውን የትዳር አጋሮቻቸውን ግጭት፣ አለመስማማት፣ ሁከት፣ ከዛ በኋላ ደግሞ ያ ግንኙነት እንዳለ ሆነው የሚያውቁት የኖሩበት በወላጆቻቸው የማደግ እድል የመለያየት አጋጣሚ ሲፈጠር ከአንዱ ጋር ነው ለመኖር የሚችለው። እሱ ደግሞ ሌላ አደጋና ሁኔታ ይጋረጥበታል።